ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው። Okay ነው። Okay፣ እንዴት ናችሁ? እመኝላችኋለሁ። መወዳችሁ ማከብራችሁ የዘወትር ቻናል ተከታዮች እንዴት ናችሁ? ሁሉ ነገር okay ነው። Okay እንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ኢቢሲ ነው። የኢትዮጵያ ብሮድካስት ኮርፖሬሽን የተባለ ድርጅት ይዘን ዛሬ ለቻናችን ይዘን መጥተናል። እንግዲህ ወደ ሚዛናችን እንመዝናለን። እናንተ ነው ፍርድ የምትሰጥለት ማለት ነው። እንደምታውቁት ኢቢሲ ለኢትዮጵያ ብቻ ሳይሆን ኢትዮጵያ ውስጥ ቴሌቪዥን በማይታወቅበት ዘመን ከ50፣ ከ60፣ ከ70 ዓመት በፊት ኢትዮጵያን ማገልገል የጀመረ ቀደምት ቴሌቪዥን ጣቢያ ነው። ዛሬ ግን የት ጋ ነው ያለው? ዛሬ የቱ ጋ ነው ያለው ኢቢሲ? ሰሞኑን እንደምታውቁት ጠቅላይ ሚኒስትር አብይ አህመድ በዓለም ደረጃ ተጽዕኖ ፈጣሪ ተብሎ ለወጣው መረጃ በመጥፎ ነው፣ በመጥፎ ነው የተመዘገበው። ወዲያ ከ website ኣቸው፣ ከዩቱብ ቻናላቸው ላይ፣ ከድረ ገጻቸው ላይ እርግም ድርግም ግምግም አድርገው አጠፉት። ለምን? 70 ዓመት የተቋቋማችሁበት ይሄ ነው። 80 ዓመት የተቋቋማችሁበት ይሄ ነው። ኢራኖች እኮ፣ የኢራን ቴሌቪዥን ጣቢያ እኮ አሜሪካን ቆጥ አድርጎ ሞግቶ ህዝቡን አሳምኖ በትክክለኛ መስመር እየወሰደ ነው። ስለ ኢራን መሪዎች አሜሪካ እንደ ጭራቅ እንደ ሲኦል አድርጋ ነው የምታወራው። የኢራን ጣቢያ ግን ያን ተቋቁሞ ህዝቡን አሳምኖ በትክክለኛው መንገድ ህዝቡን ይመራል። ስለ ሰሜን ኮሪያ እኮ አሜሪካኖች ጭራቅ አውሬ አድርገው ነው የሚያወሩት። ነገር ግን የህዝባቸው ቻናል በተገቢው መረጃ በመስጠት አውሮፓውያኖቹ፣ አሜሪካኖቹ ምን አይነት አሻጥር፣ ምን አይነት ሴራ ሰሜን ኮሪያ ላይ እንደሚሰሩ፣ ራሽያ ቴሌቪዥን ጣቢያ ምንድን ነው ተቋቁሞናል። የህንድ ቴሌቪዥን ጣቢያ በዓለም ተከብሮ ነው ያለው። በመቶ ሚሊዮን የሚቆጠሩ ተመልካቾች ያሉት ነው። ስለዚህ ኢትዮጵያ ብሮድካስት ኮርፖሬሽን በመቶ ሚሊዮን የሚቆጠረው በጀት እየተበጀተለት ለዚህ ሁሉ latest ዘመናዊ ካሜራዎች፣ ዘመናዊ ባለሙያዎች፣ ዘመናዊ ነገር ሁሉ ቀርበለት መሞገት አልቻለም። የትግራይ አክቲቪስቶች ስልክ ላይ ቁጭ ብለው የሚሰሩትን ስራ ኢቢሲ ይህን ሁሉ ድርጅት ይዞ መስራት አይችልም። የአማራ አክራሪዎች አሜሪካ ሆኖ የሚያተራምሱትን ግማሽ ያህል ሩብ ያህል መልስ መስጠት አይችልም። የኦሮሞ አክራሪዎች አሜሪካ፣ አውሮፓ ሆኖ የሚፈጥሩትን ግርግር ሩብ ያክል እንኳን ማምከን አይችልም። ይህ ሁሉ በጀት እየተበጀተ አክቲቪስቶቹ ዛሬ ወይ ጭንቅላት የላቸው፣ ወይ ገንዘብ የላቸው፣ ወይ ቴክኖሎጂ የላቸው። አገሪቱን እንደዚህ በአንድ እግር ያሽከረክራሉ። በአንድ እግር ደመነፍሶች፣ ምንም የማያውቁ ደመነፍሶች እኮ ናቸው። አክቲቪስት የምትላቸው እኮ አፋቸው ለኮት የሌለው፣ አይምሯቸው ግራና ቀኝ አስቦ መራመድ የማይችል፣ ለነሱ ሩብ ስራ። እስቲ ዩቲዩብ ላይ ስንት ተከታይ፣ የማን ቪዲዮ ነው በትክክል አድማጭ የሚያገኘው? በመቶ ሺህ በየቀኑ በቀን ሶስት ጊዜ የሚለቁ ዩቲዩብ ቻናሎች አሉ። በቀን ሶስት ጊዜ ከ200 ከ300 ሺህ በላይ እይታ የሚታይላቸው አለ። ኢቢሲ በቀን ስንት እይታ ነው የሚታይለት? ከ1 ሚሊዮን subscriber በላይ አለው። ነገር ግን 1 ሚሊዮንም እድሜ ለዛ ለመከላከያ መጀመሪያ ላደረገው ውጊያ ለነ ደብረጽዮን መጀመሪያ ከገባበት ሲገባ ለዛ ዜና ለመስማት subscribe ያደረጉት ተመልካቾች ናቸው። እሱ ምን ያህል ተመልካቾች አለው በየቀኑ? ይሄ ሁሉ ሚሊዮን በጀት እየተበጀተ ጭንቅላት ያላቸው ፈጣን ልጆች፣ አይምሮ ያላቸው ልጆች ቻናሎች አስገብተው ለአገር ማገር እንግዲህ አሁን ሰሞኑን ታይምስ መጽሔት ባወጣው እንትን ላይ፣ በነገራችን ላይ ባለፈው በሰራት ሚዲያ ላይ ተዛዛናል። አንዳንዶቻቸው ራሳችን አታዝመዙ ነው። እሺ፣ ምንድን ነው ያሉት? ማስሬ እንግሊዘኛ ላይ ኔፕ መሆንን አወቅን። መጀመሪያ ዜናውን በትክክል ስማ። እንግሊዘኛ መናገር ትልቅ ነገር አድርጋችን፣ እንግሊዘኛ መስማት ትልቅ ነገር አድርጋችን እንዴ? ዛሬ እኮ ማሽን እኮ እንግሊዘኛ የሚተረጉምበት ጊዜ ላይ ደርሳል። አታውቁም እንዴ? ስልክ እቺ በእጃችን የምንይዛት ስልክ Google Translate ያደርጋል። መስማት መማርም አይጠበቅባችሁም። እናንተ ማፈሪያዎች ሰምተናል፣ አይተናል፣ ተረድተናል፣ ገብተናል። ባይገባን፣ እንግሊዝኛ ባይገባን እንኳን ተርጉሞ የሚያቀርቡ ሺ የሚቆጠር ቻናሎች አሉ። በሺ የሚቆጠሩ ቻናሎች አሉ ዩቲዩብ ላይ በሺ የሚቆጠር። እሱ እንኳን ባይኖር ቴክኖሎጂ አለ በአሁኑ ሰዓት ላይ። እና እንግሊዝኛ አልሰማም በእናንተ ገንጋችሁ ሞታችኋል። ገንጋችሁ ሞታችኋል። እንደዚህ አይደል ነገር እንኳን እኔ ቀርቶ ትልቅ ጠቅላይን እንኳን የምትገመግሙበትን መንገድ ከአየን ዳቦ በሙዝ ብሉ ተባልን ብላችሁ ስንቱ የምትንከባለሉ ማፈሪያ የሆነ ሚሊዮኖችን የያዝን ህዝቦች እኛ አሁን በዚህ እናንተ ጋር እንተዛዘባለን እንዴ? ለማንኛውም ወደ ርዕሳችን እንመለሳለን። የኢትዮጵያ ብሮድካስት ቴሌቪዥን ብቻ ሳይሆን፣ ኮርፖሬሽን ብቻ ሳይሆን ለኢትዮጵያ ትላልቅ መንግስታዊ ሚዲያዎች፣ ሬዲዮ ጣቢያዎች ወያኔ ለሚሰራ እያንዳንዱ ፕሮፓጋንዳ መልስ መስጠት የሚያቅታችሁ በምን ምክንያት ነው? ቦታን ያጣችሁት፣ እድሉን ያጣችሁት፣ በጀትን ያጣችሁት። እስቲ አሁን እንትን ለዚህ ለፈረንጆቹ ከዓለም 100 ተጽዕኖ ፈጣሪዎች ውስጥ አብይ አህመድ አለበት። ነገር ግን በአገሩ ላይ አለመረጋጋት ፈጥሯል። ሰዎች ተፈናቅለዋል፣ ሰዎች ተገለዋል። በመጥፎ ነው ተጽዕኖ ፈጣሪነት አለ።
ታዲያ በመጥፎ ከሆነ ለምን የቦኮ ሀራም ዋና አዛዥ ለምን የቦኮ ሀራም ዋና አዛዥ ኒውዮርክ ታይምስ፣ ማነው ታይምስ መጽሔት ለምን አልመረጠም? የአልሸባብን ዋና አዛዥ ለምን አልመረጠም? ለምን ሌሎች አሸባሪዎች ሊቢያን የሚያተራምሱት ለምን አልተመረጠም? እሺ፣ አሸባሪዎች ከኮሎምቢያ እስከ ኤዥያ፣ ከኤዥያ እስከ አውሮፓ ድረስ ዓለምን ያጥለቀለቁት ራሱ ጆ ባይደን ራሱ አሸባሪ አይደለም ወይ? አንድ ራሽያን እኮ ራሽያ ድረስ ራሽያኖች እኮ አሜሪካ ድንበር አልሄዱም እኮ። አሜሪካኖቹ ራሽያ ድንበር ድረስ መጡ። ራሽያ ሌሎችን ስፖንሰር አድርጋ አሜሪካን ለመዋጋት አይደለም እየተዋጋች ያለችው። ሌሎች ናቸው ዩክሬን ስፖንሰር ሆነው፣ የጦር ስፖንሰር ሆነው ኢራቅን ያወደመው ለምን ጆርጅ ቡሽ የዓለም ተጽዕኖ ፈጣሪ በመጥፎ ነው ተብሎ ለምን አልተመዘገበም? ባራክ ኦባማ ሊቢያን እንደዛ አውድሞ አፍርሶ ለምን ተጽዕኖ ይህን አትጠይቅም? ኢቢሲ ድንጉጥ ልክ በጥፊ እንደተመታ ሕፃን ልጅ ድንጉጥ ብሎ ከቻናላቸው ላይ ጥፍት ለምን? እኔ ግን አልደነግጥም። ነብሰ በላዎች ማን እንደሆነ እኛም እናውቃለን፣ እነሱ እናውቃለን። ስለዚህ አውሮፓውያኖቹ ሰውዬ ተጽዕኖ ፈጣሪ መሆኑ አፍሪካ ህዝብ ያምናል። አፍሪካ ውስጥ ቢናገር ምን አለ ተብሎ ጆሮ የሚሰጠው ለአብይ አህመድ ነው። ለዚህ ነው ተጽዕኖ ፈጣሪ የተባለበት ምክንያት ምንድን ነው? ተጽዕኖ ፈጣሪ ማለት በመጥፎም ተናገረ፣ በደጎም ተናገረ፣ የተናገረው ንግግር ጠብ አይልም። ለመጥፎም ቢሆን ፍሬ ያፈራል፣ ለበጎም ቢሆን ፍሬ ያፈራል። ሰውዬ አይን ውስጥ የሚገባ፣ ጆሮ ውስጥ የሚገባ ስራ ይሰራል ማለት ነው ተጽዕኖ ፈጣሪ ማለት። ለምን አትሞግታቸውም? ይህ እኮ ባርነት እኮ ነው። እነሱ ያሉትን እሺ፣ አዎ፣ እውነት ነው፣ ልክ ነው ብለህ ደንግጦ ተሸማቀ መቀመጥ ምን ማለት ነው? በመጥፎ ከሆነ ከባራክ ኦባማ በላይ ማን ሊመረጥ ይችላል? የምንጊዜው መጥፎ አይሆንም እንዴ? ሊቢያን አፈራርሶ የሰው ልጅ ዘር ከምድረ ገጽ እንዲጠፋ ያደረገ፣ ሶሪያ እንድትጠፋ ያደረገው አሜሪካን ፕሬዚዳንቶች ለምን ከዓለም አንደኛ እንትን ተጽዕኖ ፈጣሪ አይሆኑም? እንደዛ ከሆነ ጆርጅ ቡሽ ኢራቅ ውስጥ በሚሊዮን የሚቆጠሩ ሰዎች ተገድለው፣ ታርደው፣ ሞተው፣ ተጨፍጭፈው ለምንድን ነው ታይምስ መጽሔት ጆርጅ ቡሽን ያልመረጠው? እንግሊዞች ዓለምን በሙሉ ወደ ባርነት ቀይር አፍሪካን ህዝብ አርዶ አንገት ላይ እንትን አፓርታይድ ስርዓት ያካሄዱ እንግሊዝ መሪዎች ለምንድን ነው ታይምስ መጽሔት አንደኛ የምንጊዜም የዓለም አንደኛ በመጥፎ ተጽዕኖ ፈጣሪዎች ብሎ ለምን አልመረጠም? እንድ በመጥፎ ከሆነ ታዲያ እነ ደብረ ጽዮን እስከ ደብረ ብርሃን ድረስ እያረደ፣ እየገደለ፣ እየጨፈጨፈ፣ እየዘረፈ፣ እየደፈረ ሲመጣ ለምን ታይምስ መጽሔት አልመረጠም? ለምን? ብር ስለከፈሉ? እናውቃለን። ፈረንጅ ማንም ይሁን ማን ብር ከከፈለ ገንዘብ እስካገኘበት ድረስ ሰላም ነው። ሞጋች ለመሆን ሞክሩ። የመንግስት ጣቢያ የተባላችሁት በሙሉ ቅልብተኞች አትሁኑ። ቁጭ ብላችሁ የመንግስትን በጀት መበጥበጥ አይደለም። ምን እየሰራች ነው? እነ ስዩም ተሾመ ለሀገራችን የሚሰራ በግማሽ አልሰራችሁም። ህዝቡን አስተምራችሁታል። ህዝቡን አስደንግጣችሁታል። ሁሉም መክራችሁታል። ከክፋት መንገድ እንዲሄድ መረጃ ሰጥታችሁታል ወይ ነው። ሩዋንዳን ህዝብ ወደ ጥፋት የወሰደ ሚዲያዎች ናቸው። ወደ ሰላም የመለሱት ሩዋንዳዎች እንትኖች ሚዲያዎች ናቸው። ምንድን ነው እየተሰራ ያለ? ኢቢሲ ምንድን ነው የሚሰራው? ሌሎች የመንግስቱ ቴሌቪዥን ጣቢያዎቹ ኤፍኤሞቹ በ100 ሚሊዮን የሚቆጠር ገንዘብ የሚበጀትላቸው፣ ከአውሮፓ ከአሜሪካ ድረስ ዘመናዊ ማሽኖች የሚመጡላቸው ምን እየሰራች ነው? የወያኔ አሜሪካ ሄዶ አሜሪካው TMH የሚባለው የብሽቅ ጋዜጠኞች የተሰበሰቡበት ጣቢያ የዛን ግማሽ ያህል ተጽዕኖ መፍጠር አቃታቸው። እነ ኤርሚያስ ለገሰ እንኳን እነዚህ አፋቸው ምን እንደሚናገሩ የማያውቁ ሎፍዳደች የሚለው አማርኛ ይገልጻል። ደስ ሲል ከአፌ ላይ ሲወጣ ሎፍዳደች ኢትዮ 360 እንኳን እነሱ የሚፈጥሩትን ግማሽ ያህል ኢቢሲ ተጽዕኖ መፍጠር አትችሉም። በ80 ዓመት ወደ ኋላ እንደ ግመል ሽንት ወደ ኋላ ግዞ፣ ወደ ኋላ ግዞ፣ ወደ ኋላ ግዞ፣ ወደ ኋላ ግዞ፣ በቃ መንኮርፈፍ መወጠር ብቻ። ስንቱ መኪና ነው ያላችሁ? ለምን አንድ ችግር ባለበት መከላከያ እንኳን ያን የመሰለ ውጊያ ያን የመሰለ ጀብድ ሲሰራ በካሜራ አላስቀራችሁ? ያን የመሰለ መከላከያ ጀብዳ፣ ያን የመሰለ ለዓለም የሚተርፍ ጀብዱ አንድ መረጃ አልቀረም። አንድ መረጃ እንኳን ለትውልድ የሚተላለፍ ነገር አላስቀራቸውም። በመንግስቱ ኃይለማርያም ጊዜ ግን ሶማሌ ጦርነት መረጃ አለ። አታፍሩም እንዴ? ምን እየሰራን ነው? ድምፀ ወያኔ የሚሰራ እንደ እነ ከነ ሀብታም ከነ ዲያቆን ውይ ግራ ገባን እኮ ዘንድሮ። ዲያቆንም ዶክተርም ሁሉም አብዶ እኮ አስቸግረን እኮ። አሁን ሀብታም አያሌው ዲያቆን አለ። በስመ አብ። እነ ዳንኤል የያዙትን ሞገስ የያዙትን ማዕረግ እናንተም ትይዙታላችሁ። ማፈሪያዎች፣ ማፈሪያዎች። እነዚህ ሎፍዳዳ ኢትዮ 360 ግልጽ ያለ አማርኛ የሚገልጹልኝ ደስ የሚለኝ አማርኛ እነሱ እንኳን በቀን ስንት መቶ ሺህ ሰው ነው። በእርግጥ ያው ዞረኞች፣ ዞረኛ ነብሰ በላ ዘረኞች ይከታተላቸዋል። ልክ ነው እንዴ? ዛሬ በነገራችን ላይ አንድ ነገር ልንገርህ፣ እነ እከሌ ተጨፈጨፉ፣ እነ እከሌ፣ እነ እከሌ፣ እነ እከሌ፣ እነ እከሌ የሚል ነገ ሌላውን ያስጨፈጭፋል። እመነኝ። አማራ ተጨፈጨፈ፣ አማራ፣ ኦሮሞ ተጨፈጨፈ፣ ኦሮሞ ተጨፈጨፈ የሚለው ነገ አማራን ለማስጨፍጨፍ፣ አማራ ተጨፈጨፈ፣ አማራ ተጨፈጨፈ የሚለው ነገ ኦሮሞን ለማስጨፍጨፍ ነው። ዛሬ ደቡብ ተጨፈጨፈ ተጨፈጨፈ፣ ነገ ሶማሌ ለማስጨፍጨፍ፣ ሶማሌ ተጨፈጨፈ የሚለው ነገ አፋር ለማስጨፍጨፍ። እያንዳንዱ ዛሬ ተጨፈጨፍኩ የሚለው ተነሳ፣ ታጠቅ፣ ተዘጋጅ ነው። ስለዚህ እነ ኤርሚያስ ለገሰ እነዚህ እንትኖች እንደ ፈረስ ጋሪ ገንዘብ የሚጎተታቸው ደመነፍሶች የሚፈጥሩትን ተጽዕኖ ያክል ኢቢሲ መፍጠር አይችልም። በመቶ ሚሊዮን የሚቆጠር ገንዘብ እየተመደበላቸው ምንድን ነው የምትሰሩት? ዛሬ ተራ ዩቲዩበሮች እኮ በሚሊዮን የሚቆጠር view እኮ ነው ያላቸው። በሚሊዮን የሚቆጠር ሰው ያያቸዋል። ተራ ዩቲዩበሮች ግራና ቀኝ ማየት የማይችሉ ማለት ነው። ስለዚህ ለዚህ ጉዳይ ስራዬ ብላችሁ ልትሰሩበት ይገባል። ካልቻላችሁ አልቻልንም ልትሉ ይገባል። ይህን ወደ ሚዛን አምጥቻለሁ። ተመልካቾች፣ ሀሳብ ልክ ነው ካላችሁ like ትገጭታላችሁ። ካልተመቻችሁ እንደፈለጋችሁ። መልካም ቀን ይሁንላችሁ። Like መስጠቱን comment ማስፈሩን አትርሱ። መልካም ቀን ይሁንላችሁ። ወዳችኋለሁ። Peace.